ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በሰሜን ምዕራብ ጎንደር የሚገኘውና ትህነግ የሚተማመንበት ጠንካራው ሸረሪማ ምሽግ በጀግናው የኢትዮጵያ ጥምር ጦር ተደመሰሰ። በርካታ ቁጥር ያለው የትህነግ ወራሪም ከምሽጉ ሳይወጣ ባለበት ሙሉ በሙሉ ተደምስሷል ሲሉ ታማኝ የሐናን አዲስ ምንጮቻችን አድርሶናል። ትህነግ ለ6 ወራት ያህል ያሰለጠነውን የትግራይ ህዝብ በሰባተኛው ወር ነሐሴ መጀመሪያ ጀምሮ አማራን ለመውረር በሁመራ፣ በአዲ ሐርቃይ፣ በአበርገሌ፣ በራያና በአፋር ግንባሮች ነበር ኃይሉን አስጠግቶ በግልጽ ወደ ጦርነት የገባው። ለቀናት አብይ አህመድ ወረረኝ በማለት ፕሮፓጋንዳ ቢሰራም ሰሚ ያጣው ትህነግ ሁላ ያዘመተው ሰራዊት አብዛኛው ሲደመሰስና እጁን ሲሰጥ እንዲሁም እግሬን አውጪኝ ብሎ መሳሪያውን እየጣለ ሲፈረጥጥ ቀደም ሲል በእነሱ ጥንካሬና ብርታት ሳይሆን በብልጽግና አስተዳደር ድክመት ብቻ ተቆጣጥሯቸው የነበሩ የአዲ ሐርቃይ፣ የአበርገሌ፣ የማይጸብሪና ሌሎች ቦታዎችን እየለቀቀ ተከዜን ተሻግሮ ወደ መደበቂያ ዋሻው ለመግባት ትግራይ ውስጥ የገባ ቢሆንም በትናንትናው ዕለት አዳሩን የአገር መከላከያ ሰራዊት የተንቤን በረሃንና አብይ አዲን ተቆጣጥሮ አድሯል። መቀሌ ከአራቱም አቅጣጫ ከቅርብና ከሩቅ የተከበበች ሲሆን አሁን ላይ መላቅጡ የጠፋው የትህነግ ኃይል ወደ አንድ አቅጣጫ እየተሰበሰበ አንድ ቦታ ላይ ብቻ በኃይል ማጥቃትና የማውደም ስራ ለመስራት ዝግጅት እያደረገ ስለመሆኑ ለመረጃ ቅርበት ያላቸው የሐናን አዲስ ምንጮቻችን ያስረዳሉ። የአማራ አጽመ ርስት የሆኑትን ራያን፣ አበርገሌን፣ ማይጸብሪና ዳርቃይን እንደያዘ ለድርድር እንዲቀመጥ የሰላም ዋጋ እንስጥ እንስማማ የሚል ጥያቄ የቀረበለት ትህነግ ከትናንት ያረጀ ያፈጀ የፖለቲካ መንገዱን ባለመማር አማራን ለመጨፍጨፍ በብሪ ቢመጣም 47 ዓመት ሆኖ የበደል ቂም ያለበት የአማራ ፋኖ ተከዜ እንደተሻገረ ሳይመለስ የውሃ ሽታ ሆኖ እንዲቀር ያደረገው ኃይል እስካሁን ለቁጥር የሚያሳስት ሲሆን እድለኞች እግሬ አውጭኝ ብሎ ስለመሸሻቸው ቦታው ላይ ያሉ የሐናን አዲስ ምንጮቻችን ያስረዳሉ። ከቀናት በፊት ባድማ የገባው የአገር መከላከያ ሰራዊት አሁን ላይ የማጥቃት ስልቱን ቀይሮ ጥንቃቄ በተሞላበት መንገድ የትህነግ ኃይሎችን እየተከተላቸው ሲሆን በ20 ቀናት ውስጥ በአራት አቅጣጫ መቀለ መግባት እቅዱ የሚሳካ ይመስላል በማለት አስረድቶናል ምንጫችን። ትህነግ ጦርነት ከጀመረበት ጊዜ በፊት ትህነግ ውጊያ ሊከፍት እንደሆነ በደህንነት ምንጮች ሲረጋገጥ የአገር መከላከያ ሰራዊት በአራት አቅጣጫ በ20 ቀናት ውስጥ መቀሌ መግባት እቅድ አውጥቶ እንደነበረ ሐናን አዲስ በተደጋጋሚ ዘግቦ ነበረ። ትህነግ ዛሬ አዳሩን በራያ ግንባር አደገኛ ጥቃት እንደተሰነዘረበትና የእጁን እንዳገኘ ምንጮቻችን ለሐናን አዲስ አስረድቶናል። ትህነግ የሚለው ቃል የትግራይን ሕዝብ የወከለ ስለሆነ እንጂ አሁን በራያ ግንባር ካለው የትግራይ ወራሪ ሰራዊት ብዛት አንጻር የትግራይ ሕዝብ መባል ነበረበት የሚሉት ምንጫችን በቆቦ፣ ባላውሃ፣ በሮቢትና በጎብዬ ሌሊቱን በተወሰደ የድሮን ጥቃት የትህነግ ኃይሎች ለወሬ ነጋሪ ሳይተርፉ ተረፍርፈዋል በማለት የገለጹ ሲሆን የራያ አካባቢ በትህነግ ወይም በትግራይ ሕዝብ ማዕበል ቁጥጥር ስር ከዋለበት ጊዜ ጀምሮ ከገጠር እስከ ከተማ በእያንዳንዱ ቤት በመግባት ከሶፍት እስከ ዳይፐር፣ ከማጭድ እስከ ገበሬ ጅራፍ ድረስ ልቅም እየተባለ እየተዘረፈ ወደ ትግራይ እየተጫነ እንደሆነ የሚያስረዱ ምንጫችን አሁን ከቆቦ እስከ ጎብዬ ድረስ ባለው መስመር በሁሉም ወገን ምንም አይነት ኃይል እንደሌለ ገልጸው የመጣው የህዝብ ማዕበል በድሮን ተመትቶ የተረፈው ተማርኮ እድል የቀናው ደግሞ ወደ ትግራይ የሚወስደውን መንገድ ይዞ እግሬ አውጭኝ እያለ እንደሚገኝ አስረድቶናል። በትህነግ አዝማችነት አማራን ሊጨፈጭፍና ሊዘርፍ ስለመጣ የትግራይ ህዝብ ምንጫችን ሲያስረዱን ሶስት አይነት ተልዕኮ ያለው የህዝብ ማዕበል ነው በማለት ይገልጹታል። የመጀመሪያው አዛዥና ታዛዥ፣ መሪና ተመሪ፣ ተኳሽና አስተኳሽ፣ አጥቂና ጨፍጫፊ የሆነው የመጣ የቡድንና የነፍስ ወከፍ መሳሪያ የታጠቀ ኃይል ሲሆን ያገኘውን ሁሉ ከመግደል ወደኋላ የማይል በሚሰጠው ትዕዛዝ መሰረት ወደፊት እያጠቃ የሚሄድ ወታደራዊ ዓላማ የነገበ ኃይል ነው። ሁለተኛው ደግሞ ወታደራዊ ኃይሉ እያጠቃና አካባቢዎችን እያወደመ ሲቆጣጠር የወታደራዊ ኃይሉ ነገር በእግር የሚከተል ሴት ደፋሪ፣ ሀብት ንብረት መዝባሪ፣ ገዘራፊ እንዲሁም አውዳሚ ማንኛውም ነገር በተዘጋጀና ከወራት በፊት እርዳታ ጭኖ ትግራይ በገቡ ከባድ ተሽከርካሪዎች የሚጭንና የሚዘርፍ በጅምላ የሚያንቀሳቅስ አነስተኛ ትጥቅ ያለው ሀብትና ንብረት ብቻ የሚጭን ሲሆን፣ ሶስተኛው ደግሞ በጥምረት የሚንቀሳቀስ ተንቀሳቃሽ ንብረቶችን እንደ መኪናና ሌሎች ከቆሙበት እየፈታና ባሉበት እየነዳ እንዲሁም እየጫነ የሚወስድ ፋብሪካዎችን፣ የገጠር ወፍጮችን እና ሌሎች ቋሚ ንብረቶችን በመልክ በመልክ እያደረገ እየፈታ ወደ ትግራይ የሚጭን ኃይል ሲሆን በተቆጣጠራቸው አካባቢዎች ምንም ሳይቀር ጥርግ እያደረገ የሚወስድ ቡድን ስለመሆኑም ይናገራሉ። በመሆኑም አሁን ላይ ከመጣውን የህዝብ ብዛት አንጻርና እየሰሩት ካሉት ተግባር አንጻር ትህነግ ሳይሆን የትግራይ ወራሪ ህዝብ በሚል ይስተካከል በማለት የሚያስረዱት ምንጫችን ከሕፃን እስከ አዛውንት ድረስ ያገኙትን ሁሉ እየዘረፉና እየገደሉ ወደ ትግራይ ስለሚዘርፉ ሌላ ስያሜ ማግኘት የለባቸውም። አማራ ለመዝረፍ የመጣ የትግራይ ህዝብ በሚል ይመዝገብልን ሲሉ አስረድቶናል። በሌላ በኩል ደግሞ ከአመጣጣቸው ከህፃን እስከ አዛውንት ድረስ ለአማራ ያላቸው ጥላቻና ንቀት በቃል የሚገለጽ ባለመሆኑ የትግራይ ህዝብ አማራ ወረረ ተብሎ በታሪክ መዝገብ ውስጥ መስፈር ይኖርበታል ሲሉም ምንጫችን አስረድቶናል። በምስራቅ አማራ ፋኖ አዛዥ ምሬ ወዳጆና በወሎ ፋኖ ወታደራዊ አዛዥ ሻለቃ ደምሌ አራጋው ላይ መንግስት ከኋላ ለመግደል ተደጋጋሚ ሙከራዎችን አድርጓል በማለት በማህበራዊ ሚዲያ በሰፊው እየተስተጋባ ይገኛል። ይህን ጉዳይ በተመለከተ ሀናን አዲስ ከባለቤቶች መረጃ ለማግኘት ባደረገው ማጣራት መሰረት የወሎ ፋኖ አዛዥ የሆኑትን ፋኖ ምስጋን ደስዬ ጋር ሀናን አዲስ ባደረገው ያልተቀዳ የድምፅ ቃለ ምልልስ ይህ ፈጽሞ የተሳሳተና ፋኖን ከሀገር መከላከያ ሰራዊት ጋር ለመጠላት የተሸረበ የጠላት ሴራ ነው በማለት አስረድቶናል። ፋኖ ምስጋን ደስዬ ሲያስረዱም አሁን ላይ የወረረን የትግራይ ህዝብ ለመከላከልና ሀገራችንን ነጻ ለማውጣት በአንድ ምሽት ቀን ከሌት አብሮ የሚገኘው የኢህአዴግን መከላከያ ሰራዊት እኛን የመግደል ሀሳብ ሳይሆን እኛ እንድንጠማና እንድንራብ አይፈልግም በማለት ያስረዱን ሲሆን፣ ሻለቃ ደምሌ አራጋው ከመከላከያ አዛዦች ጋር በመሆን ስለ ድንበር ውሎና ዳር ስልት እየነደፉ ውጊያውን በብቃት እየመሩ መልካም ጤንነት ላይ በሚገኙበት በዚህ ሰዓት የትህነግና አንዳንድ እንጥፍጣፊ ተከፋዮች እርስ በርሳችን ለማጣላት ያሰራጩት ፕሮፓጋንዳ ነው በማለት ለሀናን አዲስ ገልጸዋል። ሰልፊ ፎቶ በስማርት ስልኮቻቸው እየተነሱ በማህበራዊ ሚዲያ የሚለጥፉት፣ በአደባባይ ባህላዊ ጭፈራ እየጨፈሩ አማራን የሚገድሉትና ፍጹም የጥላቻ ዓላማን ያነገቡት የአብይ አህመድና ሽመልስ አብዲሳ Plan B የሆኑት የአማራ ማጽጃ ማሽኖች በዛሬው ዕለት ቡኖ በደሌ ዞን ማኮ ወረዳን ሙሉ ለሙሉ መቆጣጠራቸው ተረጋገጠም። ይሄ የምታዩት ፎቶ ሹሩቤዎቹ በአርጌ ወረዳ ሳች ቀበሌን አልፎ ወደ መኮ ሲገቡ ተነስተው የለቀቁት ፎቶ ነው። ሹሩቤዎቹ ከመኮ ወደ ዴጋ ከተማ ጉዞ የጀመሩ ሲሆን ዴጋ ከመኮ በ18 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። ሰሞኑን ብቻ በወለጋ የዘር ማጽዳቱን ስራ በተሳካ ሁኔታ እየፈጸመ ያለው የአብይ ሽመልሱ ኦነግ ፊቱን ወደ ኢሉባቦር ዞን በማዞር የአማራን ዘር እንደ ቆሻሻ እየጸዳ ይገኛል። ያውም ተቆጪ ገልማጭና አስታጭ ሳይኖርበት ማለት ነው። አልጌ ወረዳ ሳቺ ቀበሌ በበደሌ ዞን ዶረኒ የዶረኒን ቀበሌዎች በአጠቃላይ ይዘዋል። ወረቦም በእነሱ ቁጥጥር ስር ነው። ዛሬ መኮ ከተማ የገቡት እስከ ምሽት ድረስ የመንግስት የአስተዳደር መኪኖችን ሲያቃጥሉ ያዋሉ ሲሆን ስንቄ ባንክ አስቀድመውም ገንዘብ በማሸሹ ምክንያት ምንም ገንዘብ ሲያጡ ሙሉ በሙሉ በእሳት እንዳወደሙ ተነግሯል። እንደ ንግድ ባንክ፣ ኦሮሚያ ባንክ እና አዋሽ ባንክ ብር ሳያስቀምጡላቸው በመሄዱ ምክንያት ነው የሲንቄ ባንክ የተቃጠለው ተብሏል። መከላከያ በቦታው የለም። የኦሮሚያ ልዩ ኃይል ጥቂት ለመታኮስ ሞክሮ ነበረ፣ አፈግፍጓል። ህዝቡ ተሰዷል። የአስተዳደር ኃላፊዎቹ ከሳምንት በፊት ከአማራው ላይ መሳሪያ ሲገፉ ከርሞ የገፈፉትን መሳሪያ በወረዳው መካዘን ከዝነው ዛሬ ኦነጎቹ ሲገቡ ተተኳሽም መተኮሻውን በገፍ ተከማችተው ተረክበውታል። የኦህዴድ ኃላፊዎች ወደ መቱ፣ በደሌ፣ ጅማና አዲስ አበባ ሸሽተዋል። የሞት ዜና እስካሁን አልተሰማም። ከዚህ ጋር በተያያዘ በዶሮኒ ወረዳ አረቦ ቀበሌ ከነሐሴ 26 2014 ጀምሮ የገቡት የኦነግ የሽብር ቡድን አባላትን የሚያስለቅቅ አካል ባለመገኘቱ በአስር ሺዎች የሚቆጠሩ አማራዎች እየተፈናቀሉና በየጫካው እየተሳደዱ መሆኑ ተገልጿል። በአረቦ ቀበሌ ያሉ ወገኖች ያስገድዶ መድፈር፣ መሳሪያ የመቀማትና ንብረት የመዝረፍ ወንጀል እየተፈጸመባቸው ነው ተብለዋል። በሺህ የሚቆጠሩ የሽብር ቡድኑ አባላት አሁን ላይ በትምህርት ቤት፣ በፖሊስ ጣቢያና በስላሴ ቤተ ክርስቲያን ተጠልለው ይገኛሉ። ኦሮሚያ ክልል ቡኖ በደሌ ዞን የዶረኔ ወረዳ ከጦራ፣ ከሳቺ፣ አልጌ፣ ከኖፓ፣ ኩሩሞ እና ያዩ ወረዳዎች ይዋሰናል። ከጮራና ከያዩ በበኩል የመንግስት ኃይል ቢመጣም ትዕዛዝ አልተሰጠንም በሚል ዝም ብሎ በቅርብ ርቀት ምሽግ ይዞ መታየትን መርጧል ይላሉ። ስለዚህ የሚመለከተው የመንግስት አካል በአስቸኳይ ከጎናቸው በመሆን ህዝቡን ከስቃይና እልቂት እንዲሁም ከእንግልት እንዲታደግ አስቸኳይ ጥሪ ቀርቧል። የአማራን ህዝብ ዲሞክራሲ ትግል አንድ እርምጃ ወደፊት ይወስዳል ተብሎ መላው አማራን በማነቃቃት በአጭር ጊዜ ውስጥ ትልቅ ተጽዕኖ መፍጠር የቻለው የአማራ ብሔራዊ ንቅናቄ አብን ዛሬ በሚያሳዝን ሁኔታ ውስጥ በመሆኑ የፓርቲው ከፍተኛ አመራሮች ሳይቀር እየመሰከሩ ይገኛሉ። አብን እዚህ ከፍታ ላይ እንዲደርስ ብዙ ላብ ተንጠፍጥፎበታል፣ ብዙ ገንዘብ ፈሶበታል፣ የሰው ነፍስ ጠፍቶበታል፣ አካል ጎድሎበታል። የአማራ ብሔራዊ ንቅናቄ አብን የአማራን ህዝብ በመወከልና የአማራን ህዝብ ከዳር እስከ ዳር በማነቃቃት ህዝቡ የዲሞክራሲ ትግል እንዲያደርግና የፍትሐዊነትን ለመቃወም አይነተኛ መሳሪያ ቢሆንም የፓርቲ ሊቀመንበርና አንዳንድ የስራ አስፈጻሚ አባላት በሚያደርጉት የግል ድርጅት አሰራር ፓርቲ ውስጥ አላስፈላጊ ነገሮች እንደተፈጠሩ በርካታ አመላካች መረጃዎችና ማስረጃዎች እየተስተዋሉ ነው።
አብነትም ከሰሞኑ ሊካሄድ የነበረውና የተቋረጠው የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴ ስብሰባን በተመለከተ አቶ ዩሱፍ ኢብራሂም አቶ በለጠ ሞላን በተመለከተ በማህበራዊ ሚዲያ በጻፉት መልእክት ምልዓተ ጉባኤ ባለመሟላቱ ምክንያት ሳይካሄድ የቀረን ስብሰባ እንደተካሄደና ውሳኔ እንደተላለፈ አድርጎ ከማቅረብ በላይ ምን ከንቱነት ይኖራል? ይህን ነውር ደፍሮ ከሚፈጽም አካል ጋር ምን የጋራ ጉዳይ ይኖራል? ለማኞችን ጉባኤተኛ አድርጎ የነበረው ፓርቲ ማን ነበር? በሳቆት ይደርሳል እንደሚባለው መሆኑ ነው በማለት ፓርቲ ውስጥ የድርጅት ሕግና ስርዓት የማይፈቅድላቸው በርካታ ነገሮች እየተፈጸሙ ስለመሆኑ ጠቁመዋል።